አንተ እንዴት ባወራ ነው የምትሰማኝ? እረፍ አልኩህ አንዴ። ለምን አታርፍም? ቆይ አንተ ግን ከሌላ ሰው እየመነተፍ የምመጣው ስልክ የእናቴ ነፍስ የሚያተርፍ ይመስላል እንዴ?
ወንድ ልጅ ነኝ፣ አልሟሟም። ምን ማድረግ እንዳለብኝ አውቃለሁ። ወንድሜ እኮ ነህ፣ እናቴ ነች። ምን ማድረግ እንዳለብኝ አውቃለሁ።
ትሰማኛለህ? አንተ ከነገ ዛሬ ተይዘህ እስር ቤት ማቀቅ የሚለው አያሳስበኝም። እሺ የእናቴ ነገር ነው የሚያሳስበኝ። ከነገ ዛሬ ትተርፋለች አትተርፍም የሚለው የአንተ መታሰር የሚያሳስበኝ ይመስላል እንዴ? ትሰማኛለህ? ልታግዘኝ ከፈለክ አርፈህ ቁጭ በል እሺ። ሸክም አትጨምርብኝ ወንድሜ። በቃ ካገዝከኝ እኮ ይበቃኛል። ከጎኔ ከሆንክ እኮ ይበቃኛል። እስቲ ቁጭ በል።
ልትመክረኝ አትችልም፣ እንዲህም ልትለኝ አትችልም። ሕፃን ልጅ አይደለሁም። ምን ማድረግ እንዳለብኝ አውቃለሁ። አንተ የምችለውን አድርግ፣ እኔ የምችለውን አደርጋለሁ። ለእናቴ ደግሞ ጠቋሚ አልፈልግም።
Hello አባዬ።
እሱ እኮ ያንን የሚል ተጨንቆ ነው ቡቹ።
ለምንድን ነው የሚጨነቅልኝ? ስርቆት ለእኔ ብርቄ ነው።
ምናልባት አብሮህ አለመኖሩ ችግር ይደርስብሃል ብሎ እኮ ነው።
ልጅ አይደለሁም ሰኒ። አሁን ሁሉን ነገር መቀበል እችላለሁ። እዚች ሀገር አይደለም ሰርቀሽ ቤትሽ ሆነሽ እንኳን መከራ አያልፍሽም። የእሱ እናት ደግሞ ለእኛም እናታችን ነች።
ይገባኛል። እሺ አትበሳጭ።
ቤቱ ክፍት ነው። የሚታጠቡ ልብሶች ደጅ አስቀምጬልሻለሁ። ከጠየቀሽ ደግሞ አላየሁትም በይው።
ለምን ሊረዳኝ እንዳልቻለ እኮ ይገባኛል ሰኒ፣ ግን በጣም ነው የምፈራው። እሱ የሆነ ችግር ቢደርስበት አንቺን በምን አይኔ እንደማይሽ ራሱ በጣም ነው የሚጨንቀኝ።
ብቻ እስከ ዛሬ አላየሁሽም እንዳትለኝ። አይን አይሰራም እንዴ?
አንቺ ደግሞ ከሱ የባስሽ ነሽ።
ታዲያ ወዴት ልትሄድ ነው? ተቀመጥ እንጂ።
ወንድምሽን ቅድም በጣም ተናግሬው ተናዶ ነው የወጣው። በዛ ላይ ደግሞ ትንሽ ጉልበቴን ካላሳየሁት ልቡ እያበጠ ነው።
መቼም የት እንዳለ ማቃጠር አይጠበቅብኝም። ደግሞ እንዳትነግሪው ብሎኛል።
መቼም እንደዚህ ፍንክንክ ያደረገሽ ጉደኛ ወንድ ተገኝቶ መሆን አለበት።
ደግሞ ለወንድ ነው እንደዚህ የምሆነው?
ታዲያ ለምን ይኮናል? የኔ እህት፣ ይሄ እኮ ተፈጥሮ ነው። ስሜትሽን የሚረዳና እንደ ሚስት አንግሶ የሚያኖርሽ ወንድ ካገኘሽ በቃ ዓለም በቃኝ ነው።
በይ በይ እናቴ፣ logic ሽን እዛው ተይው። እኔ ስንት የሚያሳስብ ነገር አለብኝ። ይልቅ ገምቺ ምን እንደተሳካልኝ።
እድል የምርሽ ነው? አባትሽ በስተመጨረሻ እጅ ሰጡ ማለት ነው?
በስተመጨረሻ እድል አሸነፈች። የአመታት ህልሜን በደስታ ልኖረው ነው። በቅርቡ ገንዘቡን ያስገባልኛል።
ስለዚህ እንደዚህ ኩርምት ብለን ይሄን የመሰለ ደስታ እናከብር ማለት በእናትሽ እንውጣ።
ወደሽ ነው።
እንዴ እንዴ፣ ይሄ ልጅ አላበዛም እንዴ? ሰው ሁሌ እንዴት ገጀር ይላል?
ምን አባቱ ወትታለ? ማን የገጀረው?
እንዴ አፋሮ ነው እንዴ? አንቺ የሆነች ልጅ እቺ እኳ ቡና እዛ እየጠጣችልህ እኔ ቀስ ቀስ ብዬልሽ ጀዋሏን አንስቼ ልሄድ ስል አልተከተለኝም መሰለህ። ከዛ እኔስ ኮብል አንስቼ ልፈነክተው ስል ኮብሉንም ስልኩንም አልተቀበለኝም።
ማን ነው?
ያ ፍንዳታ ነዋ።
እንዴ ራሱ። እና እንዴት ነው አራባችሁ? ይሄን ነገር ጭማዳት ይዘን እንብላ፣ እየሰራን እንብላ እንጂ ምንድን ነው?
አሁን እንብላ ሄደን።
ባቢ አንተ ሂድና እሱን አሲዝ። በዛው ደግሞ ምግብ አዘህ ጠብቀን፣ እኛ እንመጣለን።
ስታይል።
ሳይገባኝ ቀርቶ አይደለም ቡቹ፣ ትንሽ የደከመኝ ስለመሰለኝ ነው። ከሰው ጋር ስትኖር በየትኛውም ርቀት ቢሆን አጣዋለሁ ብለህ አታስብም። የሆነ ቀን የምታገኘው ይመስላል፣ ግን ደግሞ ድንገት አስፈላጊ ያልከው ሰው እንደምታጣው ስታውቅ ስር ያሉን ሰዎች መጠበቅ ወይም ደግሞ ላለማጣት ትሞክራለህ። በቃ ኃይል ትመኛለህ። ከሁሉም ነገር ልትጠብቃቸው ትፈልጋለህ።
ጠበቀ ያናል እኮ ብሬ። እህቴ በልጅነቷ እኔና ወንድሜን የማሳደግ ግዴታ ነበረባት። ግን ልታሳድገን ቀርቶ የመኖሪያ እንኳን ቦታ አልነበራትም። ማህበረሰቡም ቤተሰብ እንደሌለን አውቆ አውጥቶ ጥሎናል። እህቴንም አስተማርካት፣ እኔና ወንድሜንም እንደ ወንድም አድርጋ አስጠጋን። ከዚህ በላይ አንተ ምን ይገባሃል? ባዶ አድርጎ ለጣለን ዓለም እጅ አንሰጥም። የሚገባንን እስክንይዝ ልንገጥመው ይገባል። እስክንወድቅ ለሚገባን ነገር እንዋደቃለን። እንደዛ አይደል እንዴ ያልከኝ?
ልክ ነህ፣ አንተ ልክ ነህ። ግን በእኔ እቅድ ነው የምናደርገው።
የማትረቢ እንደ ሰላቢ በጠዋት ለመምጣት ነው ማታ ተንጠልጥለሽ ሄድሽው?
መቼም ያን የመሰለ ወንድ አይኑን ጥሎብኝ ገፍቼው ብሄድ ግፉ የት እንደሚጥለኝ ታውቂያለሽ።
ኧረ አላቅም። ደግሞ እንደሱ የሚባል ነገር አለ እንዴ? ምን ማለት ነው?
ኦ አምረሹ ለጨዋታው ድምቀት ነው ባክሽ።
ብሎ ነገር የለም ሊዱ። ካሰብሽው ይልቅ ያሰበልሽ መጠበቅ ይሻላል። ያለበለዚያ ግን መውደቂያ አጥቶ ቆሞ መቅረትም አለ።
ቀረባቸው። እኔ ሊዱ አግኝተው ነው።
ስንት ያገኙሽ አዳረሻቸው እኮ።
ኦ በቃ በቃ፣ ስድቡ ለማታ ይቆይ። አሁን ኬት ነው ስራችን የምንጀምረው?
ብቻ አፍንጫ ብለሽ እንዳይሆን እንደዚህ የምትነፊያት። ለማንኛውም ለስራ ታግዝሻለች ያልሽኝ ልጅ እንድናገኛት አስቤ ነው። ከዛ በፊት ግን ቆንጆ ቁርስ ትጋብዥኛለሽ። እስከዛ እኔ ሻወር ልውሰድ አይመስልሽም?
እሺ በቃ ሂጂ።
ያረገኝን አይተሃል? ያረገኝን አይተሃል? ሙዳ አይተሃል? እስኪ ለቀኝ ለቀኝ። ምን እንዳረገኝ አይተሃል? ጭራሽ ለሌባ ትደረባለህ? አትይም እንዴ መጀመሪያ
አንተ ለሌባ ምን አገባ?
ይመልስልኝ እንጂ።
ቆይ አንተ ለሌባ ምን አገባ? ተረጋጋ።
ወይ እንዴ ብሬን ስልኬን፣ ወይኔ የጥዬው ነው ጥዬው ነው ወስዶት። ወይኔ ወይኔ ሲያስጠላ።
ደግሞ እንዳታበረው።
እንዳንተ አረክኝ እንዴ brother? ጣቶን ጨርሼ ገንዤ እኮ ነው ያመጣሁት።
ብዙ ነገር ከሱ የመማር ያለብኝ ይመስለኛል።
እቺን ሰራው ብላችሁ ታወራላችሁ። ሁለትሽንም note ይዤ ላስተምራችሁ እችላለሁ።
ብሬ note ምንድን ነው? የሚበላ ነገር ነው።
ባብዬ የምር እኔ ራሱ ስማውቁ በጣም ነው የገረመኝ።
ባይማርም የተማረች እህት አለችው። እሺ ለዚህ እንዳትሉ።
ንገሪልኝ እስኪ የኔ ኬክ። ግን ይሄ ነገር note ምናምን ሱስ አይደለም።
ይኸውልህ የኔ ቆንጆ፣ note ማለት ምን መሰለህ፣ ትምህርት ቤት ገብተህ የሚሰጡን ጥያቄዎች፣ assignment ኦች መጻፍ ነው። ደግሞ ቀጣይ ዓመት ስለምገባ ታውቀዋለህ ሁሉንም ነገር።
አዎ እንዴ በአግባቡ ነው እንጂ የምገባው። ያውም ብር የሚከፈልበት ትምህርት ቤት ነው የምማረው።
እርግጠኛ ነኝ ልታጸዳቸው እንጂ ልትማር አይደለም።
እና ገንዘብ አላቸው እኮ አባቴ።
በሌኔ ገናሽ እኔ ፈዋው እናጫውቱ።
እኔ ራሴ የሌለን የጠየቀኝ ሄደን እናጫውት። ብሬ እንሂዳ።
አይ ሂዱና አዛችሁ ጠብቁኝ፣ እኔ እመጣለሁ።
Okay እሺ፣ እንደዛ ከሆነ በቃ እንግዲህ በቃ ቲስ።
እና አየሩ ጥሩ ነበር።
ያው እንደምታየው የእነሱ ስራ ነው። እዚሽ ላይ ያው ሲም ብቻ ማድረግ ነው። Cover ምናምን አድርገሽ ደግሞ ቀምጠል አድርጊያት ትንሽ። እችንም ደግሞ ያዣት።
እኔ የምልህ ከያዝኩት በኋላ ግን እነሱ መልሰው ቢወስዱብኝስ?
ተይ ሰኒ፣ የሰጦሽን ነገርማ በትክክል አንዳንድ ነገር ለሚጠቅምሽ አድርጊ። ደግሞ ደበቅ አድርገሽ አስቀምጪ። እጅ ደግሞ ከባድ ነው፣ አይታወቅም እኮ።
ቆይ ትልቅ ቢዝነስ ኖረሽ እንበል እሺ፣ ከዛስ? ብቸኛ ሆኖ መኖር እኮ ጤናም ጥሩም አይደለም።
ልክ ነሽ። ጤናዬን የማያጣሁት እኮ አንቺን ሰው ነሽ ብዬ ጓደኛ ያደረግኩ ቀን ነው።
በቃ ከጠበሳ የዘለለ ሌላ ወሬ የለሽም?
አይደለም አሁን ከሱ ውጭ ምን አይነት ወሬ አለ?
አሁን ሊዱ ያልሻት ልጅ ትመጣለች ወይስ ትቼሽ ልሂድ?
በይ በይ በይ፣ እንደዚህማ act እንዳታደርጊም። ገና ለገና ትልቅ የቢዝነስ ልጀምር ነው ብለሽማ እነዚህ ወሬ እንትን እንዳትይብኝ። ይኸው መጣችልሽ።
ሰላም፣ እንዴት ነሽ? ፊት ለፊት ባላያችሁ በጣም ጨንቆኝ ነበር።
ሰኒዬ ሰላም ነው?
አለን።
ጠጋ በይ።
ሰላም።
ታዋቂያት እድል ትባላለች። እሷ ናት ስራሽን ማለት ስራ እንድትሰሪላት እየፈለግሽው። በነገራችን ላይ እሷ ገብታ ያወራቻቸው የትኛውም መስሪያ ቤትም ይሁን ግለሰብ እንዳለ አሳክታ ነው የምትወጣው። እኔ ምን እንደምትላቸው ራሱ ግራ ነው የሚገባኝ። ሰኒዬ በጣም ጎበዝ ልጅ እኮ ነሽ።
አመሰግናለሁ።
እሺ ለስራ የፈለገችሽ እሷ ናት።
እሺ ሰኒ፣ የሆነ ነገር ይምጣልሽና ወደ ጉዳያችን እንገባለን።
ማታ አየር እንወጣለን እንዴ?
አዎ። ደግሞ ሳልነግርህ ከዚህ በኋላ ማናችሁም እንዳትጨናነቁ። ደውለውልኝ ነበረ። እናቴ በጣም ደህና ነች፣ ተሽሏታል።
አረ በጣም ደስ ይላል። ደውለውልህ ነበር?
አዎ ደውለውልኝ፣ አትጨናነቁ፣ አሁን በጣም ደህና ነች ብለውኛል።
ታዲያ መች ነው ሄደን የምናያት?
እናያታለን። ከዛ በፊት ግን ትንሽ ዞር ዞር ብዬ ማያት አየር አለች። እናንተ ባቢን ይዘው ደግሞ ወደ ቤት ግባና አረፍ በሉ። ደግሞ ከአንድም ልጆች ጋር እንዳትጣሉ።
እሺ። ግን አንተ ጥሩ mood ላይ አይደለም ያለው። ማሚ ከተሻላት አንተ ለምንድን ነው ደስ ያላለ?
ኧረ አልደበረኝም እንዴ፣ በጣም ደስተኛ ነኝ። አንተ ያልኩህን ብቻ አድርግ፣ በቃ እኔ ደስተኛ ነኝ።
እሺ።
ተስፋ አደርጋለሁ ነገሮችን በቶሎ እንደምጨርሽልኝ።
እኔ እኮ እድል ግርም የሚለኝ ምንድን ነው ታውቂያለሽ? የትኛውም የምትገባባቸው ቢሮዎች ይሄ በሙስና ተጨመላልቋል ውስብስብ ነው የምትያቸውን ጉዳዮች እንዳለ በአንድ ገብታ የሆነ ነገር ስትላቸው ትክክል ነው የሚለው ነገር ነው። ሰኒ የምር እኮ በጣም ነው የምታስገርሚኝ።
ያው ተገቢውን መረጃ ስለማቀርብላቸው እኮ።
ይሄ ብር ምናምን እንደሚሉት።
ያው እነሱ መንገዳቸውን የማያውቁ ሰነፎች ናቸው።
ገባኝ ሰኒ፣ በእኔ በኩል አታስቢ፣ ነገሮች ግልጽ ናቸው።
ቆንጆ ስምምነት ነው ያስደረግኩት ማለት ነው። አሁን ኮሚሽን ትሰጡኛላችሁ ወይስ ወተን ፈታ እንበል? በይ በይ በይ፣ የኔ እናት መቼም ባለው ይበሳል። እኔ ጊዜያችሁን ስጡኝ፣ በራሴ ገንዘብ ነው ፈታ የምንለው።
ግን አናመሽም ማለት?
አናመሽም።
አረ ብሬ ከሰፈራችን እኮ በጣም ነው የራቅነው። ቆይ ያየው አዲስ ነገር አለ?
ባይገርማ አየር መቀየር ጥሩ ነው። ምን እንደምናገኝ አላውቅም።
ሽምግልና መሆን አለበት። ለነገሩ ጸበል
እባክህ ነው የሚሰክረው።
አረ በሰላም እንሂድ።
አንተ እኮ እዚህ ጠብቅ። ጎዳሽ ነው? እውነትሽን ነው ወይ? አዲስ ልጅ ይሆናል አላወቀሽ ይሆናል።
አዎ ይሆናል።
ምንም አልወሰደብሽማ?
አይ ምንም አልወሰደብኝም።
እርግጠኛ ነሽ ደህና ነሽ?
አዎ ደህና ነኝ። አመሰግናለሁ።
እሺ። አይ ለመጀመሪያ ጊዜ ነው ሰፈር እንዲህ ሲፈጠር። ደህና ነሽ ግን?
ደህና ነኝ።
ምንሽንም አልነካሽም?
ምንም አልነካም።
ዕቃ አልወሰደብሽም?
እውነት ምንም አልወሰደም።
ስላላወቀሽ ይሆናልሽ። ችግር የለም።
እሺ፣ አመሰግናለሁ።
እሺ።
ምን ነው ተፋጠጣችሁ? ልጅቷ ቆንጅዬ ነገር ናት እንዴ?
እንዴ ቆንጅዬ ብትሆንስ? ደግሞ የምን መፋጠጥ ነው ያመጣው? እባክህ ደንግጣ ስለነበር ትንሽ ላረጋጋት ብዬ ነው።
ታዲያ ለምንድን ነው ልጁን ዝም ያልከው?
ኦ ባይገርም ልጁን አውቀዋለሁ። እዚህ እኮ ላይ ሰፈር ልጅ ነው። ደግሞ ትንሽ ግርግር ምናምን መፍጠሩ አልተመቸኝም፣ እንዳደነግጥ።
እቺ መደናገጥ በዛች። ያን ያህል አማላይ ነገር ነው እንዴ?
ማለት ምን እያልክ ነው አንተ? ምን እያልክ ነው?
አፈር አፈር።
ይህንን ነው አይደለም የምትፈልገው? ቤተሰብ ነን ያልከኝ መስሎኝ ነበር። ልክ ነህ። ልጅ እያለን አስጠግተኸኝ ኖረሃል። አሁን ግን ተምሬ ተመርቄያለሁ። ባቢም ጎርምሷል። ይቺ ለእኛ ቀላል ፈተና ናት። ያንተን ፈተና እኛን ልታጋራን ያልቻልከው እራቁ ማለትህ ነው?
ሳኒ ቆይ ለምን አትረጅኝም? ቆይ ለምን አይገባሽም?
ትሰማኛለህ? መቼም ልረዳህ አልችልም። መቼ እዚህ ቤት ላንተ እንግዳ ነኝ። እንግዳ በቃ እንግዳ የሆንኩ አይነት ስሜት ነው የሚሰማኝ።
ለጊዜው እነዚህ ያስፈልጉሻል ብዬ አስባለሁ። ሌላ ተጨማሪ ነገር ካስፈለገ ንገሪኝ፣ በቶሎ አመጣልሻለሁ።
ለጊዜው ይሄ በቂ ነው።
ምን ነው ሰኒ፣ ታዘብሽኝ እንዴ?
በጣም ጠንቃቃ ነሽ። ትንሿን ነገር ንቀው ይተዋታል ብዙ ሰዎች።
ልክ ነሽ። ከልጅነቴ ጀምሮ በብቸኝነት ነው ያደግኩት። ከ high school ጀምሮ እናትና አባቴ በልጅነቴ ነው ወደ ካናዳ የሄዱት። እኔ ደግሞ እዚህ ነገሮችን መቀየር እችላለሁ ብዬ አባቴን አሳምኜ ነው ለፕሮጀክቱ ገንዘቡን የተቀበልኩት።
ብርቱ ሴት ነሽ። ተስፋ አለኝ እንደምታሳኪው።
እንግዲህ ከስራው በኋላ ጓደኛሞች ሆነናል ብዬ ተስፋ አድርጋለሁ። ያው ፋይል ተፈታተሽን ማለት አይደል?
ጥያቄው ስለ አንቺ ንገሪኝ መሆኑ ነው።
ቡቹ ግን ለምንድን ነው ሰው ሁሉ ሌባ የሚደብረው? እኛ አስተማሪ ደበረን ብለን እናውቃለን?
መቼ?
ዶክተር ደበረን ብለን እናውቃለን?
አረ
እና ለምንድን ነው ሰው ሁሉ ለምን ጣልቃ እየገባ በስራችን ጣልቃ ይገባብናል?
አረ በፍጹም።
እሺ ሰው ያለ ስራው ዘው ይላል እንዴ? እኔ አሁን በዶክተር ቦታ እኔ ገባ ብትለኝ አልገባ። ለምን? ስራዬ አይደለም። ስራዬ ምንድነው? ስርቆት ነው፣ ስርቆት ነው በቃ።
የምርሽን ነው? የምትነግሪኝ ታሪክ እኮ ፊልም ነው የሚመስለው። በጣም ጠንካራ ሴት ነሽ። ማን ነው በዚህ ሰዓት የሰውን ችግር እንደ ራሱ አምኖ ተቀብሎ የሚኖረው? በጣም ልባም ሰው ነው።
አይነት ቢገኝለት ጥሩ ነበር፣ ግን የማይደገም ሰው ነው።
ልክ ነሽ። ታስተዋውቂኛለሽ።
Hello። አዎ እዚህ ቅርብ ነኝ፣ ሰፈር ውስጥ ነው። ምን ነው? ምን አይነት ስራ ነው? ምንም እንዳታስብ፣ ችግር የለም። የራሴ ሰዎች አሉ። ምንም እንዳታስብ። አስቸኳይ?
ለመቼ ነው የፈለገው? እንደውም ተው፣ ብቻዬን እወጣዋለሁ። ቀላል ስራ ነው። ዛሬ ማታ አጠናቅቄ እነግርሃለሁ። እሺ፣ እደውልልሃለሁ ስጨርስ።
አንተ ስልክ እኮ በቃ ተወው፣ እንዴት እንዳሳቀኝ እኔ ነኝ የማውቀው።
እሺ የኔ ምርጥ ወንድም።
እህቴ።
ለነገሩ የኔ ምርጥ ወንድም መሆን የምትፈልገው ሌብነትህን ትተህ ትምህርትን ስትማር ነው። እሺ።
ይኸውልህ ደግሞ የሰማት ነው።
ባቢ አነጋጋሪ ጥናት ላይ ነው። ምን መሰለሽ፣ አንቺ የተመረቅሽው ሽቄ ነው፣ business management። ያው ምንም ይሁን ሚኒስተር፣ ፖሊስ፣ ወታደር ሁሉም መርጠው ነው የሆኑት።
አዎ።
ታዲያ እኛ መርጠን ሌባ ከሆንልን ለምን ትጠሉናላችሁ?
አዎ፣ ለምን ምርጫችንን አታከብሩልንም?
አንተ ስርዓት አድርግ። ለነገሩ እሱ ከእናንተ ምን ይማራል? ስርቆትን እንጂ። ይኸውልህ የኔ ቆንጆ፣ እሱ ሁሉንም የጠራቸው ማህበረሰብን የሚያገለግሉ ናቸው። ይኸውልህ ሌብነት ደግሞ ሀገርን የሚጎዳ መጥፎ ስነ ምግባር ነው።
አረ የማላርፍ ነው ይመስልሽ? ቆይ እኔ የምለው ፖሊሶቹ ቢሆኑስ ከሌባ እንዴት ጥቅማ ጥቅም የሚያገኙት? ዶክተሮቹስ ቢሆኑስ ከታመሙት ላይ አንድ የመድኃኒት እያስወደዱ በዛው ድፍት የሚሉት? እኛ እኮ ካላቸው ላይ ትርፉን እየወሰደን እኮ ነው የምንኖረው። እንዴ!
ባቢ፣ እኔ እናንተ እናወራለን። አንተ ወደ የት ልትሄድ ነው?
ስራ እንወጣለን ብዬ እያስጠበቅኩት ነው። ሄጄ ሊየው።
ይኸውልህ እሱ ከሌለ የትም አትወጣም። ይኸውልህ እኔ እናንተ አሁን እናወራለን።
እሺ፣ አሁን ደግሞ ብቻዬን አገኘሽኝ። በቃኝ ሰኒዬ፣ በቃኝ፣ ስሙትልሽ፣ በቃኝ። ተይኝ እስኪ።
ብሬስ?
አላገኘሁትም። ስልክም ስደውል አያነሳም። በቃ ሲደብረኝ መጣ።
እና ምንም አላደረግም?
ኧረ አረጋጊው። የሆነ መላ ብሰራውን እንደዚህ እጄን ኪሴ ውስጥ ከትቼ እመጣለሁ። በይና አሁን እንግባ።
እኔ አልገባም።
ለምን?
ትንሽ ጠብቀዋለሁ።
አረ
አንተ ትስቃለህ። እሺ፣ ጥርስ ይርገፍ።
አልገባኝም። እንዴት ምንም ሳትዩ ይሄዳል? በዛ ላይ ስልክ እንኳን ሳትቀበዩ።
እንዴት ብዬ ነው የምቀበለው? ምን ማለት እንዳለብኝ ራሱ እኮ አላወቅኩም። በቅጡ ራሱ እኮ ሳላመሰግነው ነው የሄደው።
የኔ ውድ በጣም አውቃለሁ። የኔ በዛ ነው፣ ያንቺን ደግሞ በልክ አድርጊው። ማለት በቃ ራስሽን ለመጀንጀን እንኳን ዝግጁ አድርጊው እንጂ ያኔ ምን ማለት እንዳለብሽ ይገባሻል።
ኡፍ ሊዱ፣ ዘለሽ በቃ እዛ ላይ ነሽ አይደል?
ከዛ ውጪ ምን አለ ሊዱ? ከዛ ውጪ ምን አለ ውዴ? ማለት ስታዩ ወንዳ ወንድ ከሆነ፣ በዛ ላይ ራሱን አሳልፎ ከሰጠሽ፣ በዛ ጨለማ ሊያስጨንቅሽ ወይም ደግሞ ሊጎነትልሽ ሳይፈልግ ቀርቶ ከሄደ እንደዚህ አይነት ወንድ እኮ አይገኝም። እድል
በይ በይ በእናትሽ አንቺ እህ ብለው ከሰሙሽ ብዙ ታወሪያለሽ። እንተኛ በቃ።
ምን ሆነህ ነው? ምን ሆነህ ነው እንደዚህ የሆንከው?
ሰኒ ደህና ነኝ። እባክሽ ተኙ፣ አትረብሻቸው።
እንደዚህ ሆነህ እያየህ ለምንድን ነው ዝም የምለው?
ሰኒ ደህና ነኝ። ትንሽ ከልጆች ጋር ተጋጭቼ ስለነበር ነው።
ይኸውልህ ብሬ፣ አንድ በአንድ ስለ እናት እንድትነግረኝ እፈልጋለሁ። የአንተ ህመም የሁላችንም ህመም ነው። እሺ? ስለዚህ ተረጋግተን ቁጭ ብለን ማውራት አለብን።
እሺ።
እንዴት ነው ያለባበስ ሌባ ያስብላል እንዴ?
ይሄማ የናጠጠ የሀብታም ልጅ ነው የምትመስለው።
ከምር ነው? እንደዛ ከሆነ ላውልቀዋ።
አረ ሌባ ላለመምሰላ እንዲህ ያረከው።
አዎ እሱማ ያው ይገርምሃል፣ ሀብታም ሆነ ለመስረቅ ስትሄድ እነሱም ቢሰርቁ ምን ትላለህ መሰለህ? ይኸውልህ ሌባን ምን እንደሚደቁ ታውቃለህ?
እርግጠኛ ነኝ አንተ ልጅ ተወልደ ሳይሆን ዘንበ መሆን አለበት።
ብንከባበር አይሻልም?
ምን ማለት ነው ይሄ?
ይኸው እስቲ ምንም የህፃን ልጅ ወዝ የለውም እኮ። አሁን ይሄ ፊቱ እንኳን የሌባ ይመስላል። ይህማ እርግጠኛ ነኝ የትልቅ ሰው መርፌ ሳይወጋ አይቀርም። እርኩስ። ማታ ምን ተፈጥሮ ነው? የተፈጠረ ነገር አለ እንዴ?
ሰላም፣ ዛሬ ወጣ እንላለን።
ሰኒ ደህና ነኝ። ትንሽ ከልጆች ጋር ተጋጭቼ ስለነበር ነው።
ይኸውልህ ብሬ፣ አንዱ በአንድ ስለ እናት እንድትነግረኝ እፈልጋለሁ። ያንተ ህመም የሁላችንም ህመም ነው። እሺ? ስለዚህ ተረጋግተን ቁጭ ብለን ማውራት አለብን።
እሺ ሰኒ።
ሰኒ፣ እኔ አላምንም። በጣም ፈጠነ እኮ። ይሄ ታምር ነው።
ምንም ታምር የለውም። ሁሉንም ነገር ሰላም ሟላሽ ነው።
ቢሆንም የኔ ውድ በጣም አመሰግናለሁ። ተመልከቺ፣ አሁን አባቴ ምንም አይነት ምክንያት የለውም። ሙሉ በሙሉ ገንዘቡን ይለቅልኛል። እመኚኝ፣ ስራችን ደግሞ በጣም አሪፍ ነው የሚሆነው።
ተስፋ አለኝ፣ ጥሩ ይሆንልሻል።
ሰኒ፣ ፊትሽን አላስተዋልኩትም ነበረ። በጣም ጓጉቼ ስለነበር አላየሁሽም። ምንድን ነው ችግር አለ እንዴ?
ምንም። አረ ደህና ነኝ።
ባክሽ ንገሪኝ፣ ጓደኛሞች አይደለን እንዴ? ምን ሆነሻል?
የእውነቴን ነው፣ በጣም ሰላም ነኝ።
በይ በቂ ሰዓት ስላለን ወንድሞችን ታስታውቂኛለሽ። ቃል ገብተሻል አይደል?
አንተ እዚህ መቀመጥ አልሰለቸም? አረ ወጥተን የሆነች ነገር ተፍ ተፍ እንበል።
ምን ፈልገህ ነው? ብር አለኝ።
አይ እሱንም አልፈልግም። ያው ትንሽ ወጥተን አየርም ቀይረን ትንሽ ሰረቅ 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 አድርገን እንምጣ ብዬ እኮ ነው።
አንተ ልጅ ሱስ ሆነብህ እንዴ? አርፈህ ተቀመጥ።
አባቱ ሱስ ሆነብኝ አይደለም እኮ እንዴ። ለዚህ ህብረተሰብ ቃል የገባሁት ነገር አለ እና ቃል የለብላ አረ እባክህ እና የሚሰጠኝ የክብር ዶክተሬት ቢቀርብኝስ?
እንክት አድርገው።
እ? በቃ እንስረቅ፣ ወጥተን እንስረቅ። ምንድን ነው ወጣት አይደለ እንዴ? ምንድን ነው እንዴ? በቃ እንስረቅ እንስረቅ። በዚህ እድሜ ያልሰረቅ መች ልሰረቅ?
ግቢ ነይ ተቀመጭ። ቤታችን ምን ይመስላል? አርፍ በይ። ባቢ፣ ብሬ፣ እነዚህ ልጆች ክፍቱን አድርገውት የት ሄደው ነው?
በጣም ትፈራላችሁ እንዴ?
አይ ምንም የሚያስፈራ ነገር የለም። ምክንያቱም የሚሰረቅ ነገር የለም። መጣሁ። እሺ፣ ከተጎለቱበት ይዣቸው ልምጣ።
አይ አንተ
ልጅ ግን በፍሬም ነበር ቁጭ አድርጎ መስቀል።
እባክህ ገብቼ ልተኛ።
አረ
ምንም እንትን የለም።
አሪፍ ገብተህ ተኛ። ታዲያ እንዴት ነው ሱስ በረዳ አላለልህም? ከኪስ ያወጣሃትን ገንዘብ አትመልሻት?
እመልስልሃለሁ። በቃ እንደውም በአካል ተኛ። እንደውም ትንሽ መላ መላ አድርጌ እሰጥሃለሁ።
እናንተ ብሬ ሴት አለ።
ብሬ ቤት ገብቶ ተኝቶ ይሆናል።
እኔ ጎረምሳ መተሻል እንዴ? እንዴት ነው አፈቀላጤነት ስራው? እኔማ እንደዛ ደንፍተሽ ስትሄጂ እኮ የምትመለሽም አልመሰለኝ። ማንሽ?
እድል እባላለሁ።
እንዴ እኔ ስምሽ ምን ያደርግልኛል? እዚህ እንዴት የምታደርጊ መጣሽ?
አረ ምንም እየሰራሁ አይደለሁም። እህት ማለቴ የእህት ጓደኛ ነኝ።
በጣም ይቅርታ። እንዴት ነው ይሄን ነገር ወደሽዋል ወይስ ልቀይረው? Okay፣ አልወደድሽው ማለት ነው። በቃ ቀይረዋለሁ።
ባቢ እባላለሁ። የህዝብ አገልጋይ ነኝ።
እንችላለን የኔ ቆንጆ። እድል እባላለሁ።
Copyright ይዛል። ይኸውልሽ እዚህ ቤት ያለን በጠቅላላ የሰኒ ነን። እኛ ደግሞ ከሰው ውጪ ሌላ የማንም ሰው መሆን አንችልም። ይቅርታ ግን።
እንግዲህ ያሳብዱሻል። አንተ ደግሞ ቀጥል።
ስተኝ የመብራት ኃይል ሰራተኛ መስልሻለሁ? ስለምን መቀጠል ነው የምታወሪው? ግን ያው ላም መጠገኛ ዳጎስ ያለ ገንዘብ ካመጣሽ መስራት ይቻላል።
እሺ እኔ ተዋውቋት ነው እንጂ ያልኩት አድርቋት አይደለም። አንድ ጊዜ ብሬን ጠርቼው ልምጣ። እሺ።
ምንድን ነው ጫጫታው? እማላውቀው ድግስ አለ እንዴ?
እድል ትባላለች።
ትሸኩላለህ እንዴ?
ልትፈቅድላት አይገባም ነበር። እንዴት ከማናቃት ሴት ጋር እንድታድር ትፈቅዳለህ?
እኔ ልጅቷ ብዙም አልተመቸችኝም። የሆነች ደባሪ ነገር ነች።
ቆይ አንተ ከመቼ ጀምሮ ነው ስለ ሴት ልጅ ጸባይ ማውራት የጀመርከው? ቆይ ሴት ቀርበህ ታውቃለህ?
ተው አትቀልድ። ልልህ የፈለግኩትን ገብቶሃል።
ይገባኛል እኮ ብቹ። ግን ምን መሰለህ፣ አሁን ሰኒዬ በጣም ትልቅ እድሜ ላይ ነች። በጣም አስተዋይ ነች። ማስተዋሏ ደግሞ ከራስ አልፎ አሁን ለእኛም እየጠቀመን ያለች ልጅ ነች። በዛ ላይ ደግሞ በእኛ ስር ልንቆጣጠራት አንችልም። እንደውም እኮ እንደ ወንድሞች አንተም እኔም ልናማክራት እንጂ የሚገባው ልናንሳት አይገባም እኮ።
ቢሆንም ሴት ናት፣ ልንጠብቃት ይገባል ወንድሜ።
ልክ ነህ፣ ግን ምንም ደስ ያለ አትመስልም። ማለት ያየው ነገር አለ እንዴ? የሆነ ያልተመቸ ነገር ምናምንም አለ። ምን ያየ ምን አይተሃል?
ምንም የለም። ያ ወጣ ወጣ ማብዛት መዘዝ አለው ብዬ ነው። በቃ ልተኛ ነው።
ሰኒ አልደበረሽም አይደል? እርግጠኛ ልሁን ብዬ ነው።
ኧረ አልደበረኝም እድሌ። ያው ከቤት ወጥቼ አድሬ ስለማላውቅ ነው።
ያው የተፈጠረውን ነገር ምሽቱን በስቃይ ሳሳልፍ እንዳድር ነው የሚያደርገኝ። ያው ላንቺ ላማክርሽ ብዬ ነው። ምክንያቱም አንቺ እሱን ታውቂዋለሽ።
ስለ እሱ ማለት?
ወንድምሽ።
ወንድም የምን ስቃዩን ምን አመጣ?
ልክ ነሽ። ንግግሬ ትክክል አይደለም። እዚህ ሰፈር ውስጥ የሚያስቸግረኝ ልጅ ነበረ። ቀን አይሉት ማታ ብታይ። አንድ ቀን ማታ አምሽቼ ስመጣ አልያዘኝም መሰለሽ?
ታዲያ ከኔ ወንድም ጋር ምን ያገናኘዋል? ብሬ ሴት ልጅ ሊያስቸግር አይደለም። ሴት ልጅ የሚያስቸግር ሰው ማየት አይወድም።
እሱ እኮ አይደለም። አንድ ዱርዬ እጄን ይዞ ሲታገለኝ ከኋላ ድምፅ ሰማኝ። ዞር ስል የሆነ ወንዳ ወንድ ሰውነቱ ሞላ ያለ ልጅ አየኝ። ከዛ ልጁ በፍርሃት ጥሎኝ አልሮጠም መሰለሽ? ከዛ ጊዜ በኋላ ልጁ እዚህ ሰፈር ድርሽ ብሎ አያውቅም። አንዳንዴ ቤቴ ስገባ ቃኘዋለሁ። ጠዋት ተነስቼም በር ላይ መስኮት ላይ አየዋለሁ። ግን እስከዛሬ ድረስ አይቼው አላውቅም። ትኩረት እንደሰጠሁት እንዲያውቅ አልፈለግኩም ነበረ። የሚገርምሽ ቤት እስክገባ ድረስ እየጠበቀኝ ነበረ። ከዛ ጊዜ በኋላ ግን አግኝቼው አላውቅም። እናም ያንን ወንድ ናፍቀው ጀመረ። አንዳንዴ ስገባ በር ላይ አየዋለሁ። እስከ ዛሬ ድረስ ብፈልገውም አላየሁትም ነበር።
እድል ያንን ያደረገው ከወንድሜ ጋር ተመሳሰለብሽ?
እሱ ነው ያ ጀግና ወንድምሽ ነው። ያዛን ቀን ፍርሃት ውስጥ ሆኜ አይቼዋለሁ። አዎ እሱ ነው።
እርግጠኛ ነሽ እድል? ያ የምሽት ጀግናሽ የሰኒ ወንድም ነው?
አዎ ራሱ ነው። የዛን ቀን በእነዛ አይኖቹ ደግሞ እያየኝ ነበር።
ቆይ እንዴት እሱ አላወቀሽም?
አላቅም። እሱም እንደኔ አፍሮ ዝም ብሎ ይሆናል።
ሰኒ ግን በቃ የራስሽ ወንድ ሊኖርሽ ነው ማለት ነው?
ባረገው አላቅም። ብቻ ግን በጣም ፈርቻለሁ።
አንገት ደፊ አገር አጥፊ ይሉሻል። ይሄ ነው። እኔ ባል ፍለጋ ክለብ ለክለብ ስንከራተት ውላለሁ። አንቺ በምሽት ልብሽን ክፍት አድርገሽ የመሸበት ግባ እያልሽ እዚህ ትዘፍኝልኛለሽ።
እንዴት
እንዴት ማለት? ጥያቄው አልገባኝም መባሉ ነው።
ይኸው ጭራሽ አነጋገሯ ተቀይሮ መጣ። ቆይ ሰው እንዴት ሊታይ ይችላል እንደዚህ?
አንተን ጥያቄው የዘለለ ነው። አንተኛው ምን ይዘጋል? መልስልኝ።
አየህ አደግኩ አደግኩ ስትል ጣጣ እንደምታመጣ አውቀን ነበር። አሁንማ ልትዳር ነው። ያው እንግዲህ እኛም ወገባችንን አሰር አድርገን ጋቢያችንን ለበስ አድርገን ልንድር ነው አይደል? እንዲህ ወንድሜ።
አንተኛው ዝጋ። አንተኛው ምን ይዘጋል? እየጠየቅኩ እኮ ነው።
እንግዲህ ባንቺ ነው የምለካት። መቼም መልካም ሴት ባትሆን ከአንቺ ጋር አትቀራረብም። ያው ደግሞ መልካምም ስለሆነች ይመስለኛል እንደዚህ በጣም የተቀራረባችሁት።
ቆንጆስ አይደለችም?
ያው እንግዲህ ውበት እንደ ተመልካቹ ነው። ቡቹ እንደዛ አይመስልም?
አዎ ትንሽ ከጦጣ መለስ ካለች።
በሉ እኔ ላምልጥ።
ብሬ ጠብቀኝ።
የት ነው ጥላችሁ የምትሄዱት?
ምን ታፈጥብኛለህ ደግሞ? ምን ፈለግ? እኔ 5 ሳንቲም የለኝም።
ያን 5 ሳንቲም ለማግኘት ነው የራት ግብዣው።
ተከትለኝ ነበር። ቆይ ምን ለማለት ፈልገህ ነው? መቼም ካልተጋበዝኩ ልትለኝ አይደለም አይደል?
እያልኩ ያለሁትማ ፍቅርን አሳልፎ ለመሸጥ ስለሚያስገኝልሽ ትርፍ ነው እህቴ።
ምን እያልከኝ ነው? ምንድን ነው የምታወራው?
እንደምታፈቅረው ያውቃለሁ።
ከአንቺ የበለጠ እኔ ለእህቴ ከብሬ የተለየ ባል ማየት አልፈልግም። ግን አሁን ምን አዲስ ነገር ተፈጥሮ ነው እሱን አሳልፈሽ ለሌላ ሰው የሰጠሽው?
ወንድሜ፣ እውቀት አያድንም። እምነት ዘላለማዊ ነው። እኛ ሁሉንም ስናጣ የታመምንለታ ደራሽ ብሬ ነበር። አሁን እሱ እርዳታ ያስፈልገዋል እና ቁመን ልናየው ነው።
እየታከመች ነው እህቴ። እኔም ከስርቆቴ ባቆም ደስ ይለኛል፣ ግን የተቻለን ነገር ለመርዳት ነው። ቢያንስ እህቱ እስኪሻላት ድረስ።
ነገሩ ሌላ ነው ወንድሜ። እዚህ ሀገር መታከም አትችልም። ውጭ ሄዳ ካልታከመች አተርፍም። ለዛ ደግሞ በቂ ጊዜ የለንም።
ምን እያልሽኝ ነው?
አንድ ወር የማይሞላ ጊዜ ነው ያላት። ይኸውልህ ማወቅህን ማወቅ የለበትም። እኔም አጋጣሚ ነው ያወቅኩት። እኛን ደብቆ እየተሰቃየ ነበር።
ታዲያ ምን ልናደርግ ነው? እናቱ ስትሞት ቁጭ ብዬ ማየት አልችልም። ምንም ነገር ቢፈጠር አጠገቡ ነኝ። ለምን አልሞትም?
ተረጋጋ። ፈጣሪ ከረዳኝ አንድ እቅድ አለኝ። አይዞህ፣ የስራ እቅድ አይደለም የስርቆት እቅድ ነው።
ማለት ስርቆት ታውቂያለሽ እንዴ?
የሌቦች የት አይደለም። በማንኛውም ሰዓት ሊሆን ይችላል። የኔን ስልክ ጠብቅ። እስከዛ ግን አፍህን ዝጋ። የነገርኩህን ማንም ማወቅ የለበትም።
አንቺ ልጅ ወንጀል ጀመርሽ እንዴ?
ምን ነው ፈራሽ እንዴ? ባክሽ አባቴ ነው እዛ ዶላሩ ለሚያስፈልግ ሰው ሰጠና ለእኔ ደግሞ እዚህ በጥሬው እንዲሰጡኝ አደረገ። ያው black market በዩ።
ኦ ቢዝነስ መጀመሪያችን ብር ነው።
ገና ትልቁ ብር ይቀረኛል። ባክሽ ቶሎ ቶሎ እንሂድ። ዛሬ ራት ፕሮግራም እንዳለኝ ታውቂያለሽ።
አለብን ነው የሚባለው። መቼም የመጀመሪያ የጓደኛዬ እንዴት አብሬ ነው ማክበር የምፈልገው። በዛ ላይ መክሬ ዘክሬ ነው መስጠት የምፈልገው። ዳቦ ዝም ብሎ ይቆርሳል እንዴ?
ደከመኝ ሰኒ። ተስፋ ነበረኝ። በቃ ደህና ገንዘብ ዘርፌ እናቴን አሳክማለሁ ብዬ ነበር፣ ግን አልቻልኩም። ሆስፒታል ከገባች ጀምሮ ለእናቴ ምንም አይነት ብሰርቅ ምንም አይነት ገንዘብ ባገኝ ሊበቃኝ አልቻለም። እስኪ ባቢን እንኳን ተመልከቹ። ለእናቴ መድኃኒት መግዣ የሚሆን ነገር እኮ ለማግኘት በጣም እየሰረቀ እየመጣ ግን ይህ ከንቱ ድካም ነው። ይሁን ግን እኔ ለእናቴ ብደርስላት ምን ያህል ደስ ባለኝ፣ ግን አልችልም። እናቴን በሚሊዮን ብሮች አውጥቼ ውጭ ማሳከም አልችልም። በቃ አልችልም። ደከመኝ፣ አቃተኝ፣ አልችልም።
ብሬ እባክህ አትድከም። ፈጣሪ መንገድ አያጣም። በጋራ የተቻለን ያክል እንሞክራለን። ከዛ የሆነ እድል አናጣም። እመነኝ፣ ያ እድል ከኛ ጋር ነው። ብቻ አንተ ለእኛ ግልጽ ሆንልን። ብቻህን አትታመም።
ለአንተ ደስታ መከፈል ያለበት ሁሉ ይከፈላል። ሌላው ኃላፊ ነው።
ሊዱ እርግጠኛ ነሽ አይደል? አምሮብኛል። ያው በመጀመሪያ ይሳኮ ቆንጆ ሆኜ ልታይ ብዬ ነው።
እድል ደግሞ አታምኚኝም እንዴ? በጣም በጣም ነው ያማረብሽ። እሱ ራሱ ሲመጣ ብሎ የሚያይሽ ነው ይመስለኝ።
ምን ታፈጥብኛል? ይሄንን መልክ አታውቀውም እንዴ?
አዎ ይሄንን መልክ አላውቀውም።
ምን ነው በዛብኝ እንዴ? ከጋባዧ በልጬ እንዳትጣላኝ።
አንቺ እኮ መጀመሪያም ከሁሉም ትበልጫለሽ። ልቅም ያልሽ ቆንጆ ነሽ።
እሱማ እኮ ላንተ ነው።
ለምን ለኔ? ሁሉም ቢሆን እንደዛ ነው የሚያይሽ።
አሃ ለዛ ነው ጠባሽ አጣሁት።
ቆይ ገና ለገና እሱ ይመጣል ተብሎ አንቺ እንደ በረዶ መቅለጥ አለብሽ? በቃ በጣም ነው ያማረብሽ። ረጋ በይ፣ ቆጠፍ ብለሽ ጠብቂው። ነገ እኮ የእሷ ጓደኛ ናት መባሉ አይቀርም አይደል እንዴ? አታሳፍሪኝ እንጂ መጣልሽ።
Hi
ሰላም ሰላም፣ እንዴት ናችሁ? ሰላም ነው።
አረፈድን አይደል? እንግዲህ ቅጣቱ ስልጣኑ ያንቺ ነው። የፈለግሽው መቅጣት ትችያለሽ።
እኔ ይሄ ግብዣ የደረሰኝ በመልእክት ነው። ደግሞ መልእክተኛው መልእክቱን እስኪያደርሰኝ ያው ትንሽ ይቆያል።
አረ ችግር የለውም፣ ገና እኮ ነው ሰዓት አይደል እንዴ?
እንዴ በደንብ አርፍዳችኋል እንጂ ባይሆን ቅጣት ትቀጣላችሁ።
አዎ በዚህ ጉዳይ እኔ ጥፋት ያለብኝ አይመስለኝም።
ስለዚህ እቀጣችኋለሁ ማለት ነው። ልጁ የት አለ?
ለማንኛውም ሊዱ የሆነ ነገር እንዘዝ አይመስላችሁም?
እሺ።
አይሰኒ አይሰኒ አይሰኒ፣ አንተ እግሯ በቃ ከዚህ ቤት እንደወጣ አየው ቤቱ ጭር ይበል።
ግብዣ ነው እኮ የሄዱት።
እና ግብዣ ቢሄዱ እኛን አያካትትም? ምን ነው እንደዚህ ግፍ ብትሰራ ጥሩ ነው? እኔ የምለው የብሬ እናት ሞተች እንዴ?
አረ በፍጹም። ምን ማለት ነው? ማለት እንዴት?
አይ ይህን ሰሞን እያለቀሰ እየተከሰ ስላየሁት ነው። እና ካወክ እንድነግረኝ ብዬ ነው።
ባቢ ሙት እየታከመች ነው። ዛሬ እንኳን የሄዱት ግብዣ ነው። ግብዣው ደግሞ የምታደርግላቸው ባለፈው የመጣችው ልጅ ነች። ያቺ ቆንጅየዋ ልጅ የሰኒ ጓደኛ።
አሀ እና ሊጠብሳት ነው።
ሂዳውን ግባና ተኛ።
በቃ እባክህ አንተም ተኛ፣ እኔም ልተኛ ገብቼ። ደግሞ ይኸውልህ ሲመጡ በር ክፈትላቸው። ተኝተህ ደግሞ ውጪ እንዳታሳድራቸው ልጆቹን። ደህና ደር በቃ።
ዛሬ ግድ ይሄን ነገር ማድረግ አለብኝ። ምንም ቢፈጠር ከማድረግ ወደኋላ አልልም።
መታጠቢያ ቤት ደርሰን እንምጣ።
ኧረ ተይ እባክሽ፣ ጋባዥ እንደዚህ ሲፈራ ጥሩ አይደለም። ደግሞ እኛ ተጋባዦችም ስለ ጠጣንልሽ ስለበላንልሽ አመስግኒኝ ማለታችን አንቀርም እና ፈታ ብትይ ይሻልሻል።
እውነት ለመናገር ፈቃደኛ ሆኖ ስለመጣ በጣም ደስ ብሎኛል። ያው እንደ ድፍረት ካላየክብኝ ማለት ነው።
ኧረ normal ነው፣ ምንም ችግር የለም።
እውነት ለመናገር ከወንድ ጋር ብዙ ቁጭ ብሎ ማውራት ይከብደኛል። በጣም ያስፈራ ስሜት አለው።
ማለት እየሰደብሽኝ ነው እንዴ? ነው ወይስ ቀፋፊ ነው እያልሽኝ ነው?
ሳይህ ያ ስሜት ቢሰማኝ ደስ ይለኝ ነበር። ያው ለቀናት ቅዠት አትሆንብኝም ነበር። ማለቴ አንተ እንደረሳከኝ እኔም ረሳ ነበር።
አልገባኝም። እንደውም አሁን ነው ትንሽ ወሰብሰብ ያደረግሽው። ማለቴ እኔም ከደረሰ ሴት ጋር ቁጭ ብዬ አውርቼ አላውቅም ከሰኒ ውጭ። ደግሞ እኔና አንቺ ምን ልዩ የሆነ ነገር አለ ማለት ግራ አጋባሽ። እድል ምን እንደምትይ ምንም እየገባኝ አይደለም። ማለት በጣም ግራ እያጋባሽ ነው።
ለእኔ ተመራጭ ነክ። ጀግናዬ ብትሆን እድለኛ ነኝ።
የሚገርምሽ የምድራችን ፈሪ ሴት አለች ከተባለች እድል ናት።
ብሬ እኮ ገና ሲያት ላቡ ጥምቅ ነው የሚለው። ከኔ ጋር እኮ ካፌ ተቀምጦ እንዴት እንደሚፈራ ማለት ነው።
የምርሽ ነው? ይሄን ያህል በጣም ፈሪ ነው። እባክሽ ከፈለጉ ሲፋጠጥ ይደሩ። እኛ እዚህ ለሽ ተኛት ነው።
አንቺ ባትኖሪልኝ ግን እኔ ምን ሆን ነበር?
በአጋጣሚ ደስ የሚለው ነገር ማንም ሰው አልደወለልኝም። ስለዚህ እድለኛ ነሽ። በይ ተኚ።
የኔ ቆንጆ በጣም ነው የምወድሽ።
Hello።
Hello ሊዱ።
ወይ ኤፊ።
ያው ሰዓቱ ልክ እንዳልሆነ አውቃለሁ፣ ግን ያው ማለት ካለብኝ አሁን ልበልሽ ብዬ ነው። ምርጫሽ ከሆነ ላገኝሽ እፈልጋለሁ።
መጣሁሽ። እሺ።
እሺ።
ነው? እኔ ነኝ ሊዱ፣ ክፈቺ።
ኡፍ፣ መቼም እቺ አተነፋፈስሽ የማታ አዳርሽን ታሳያለች።
ነው። ስለዚህ የማታ አዳርሽን ምን እንደሆነሽ እንድትነግሪን እንፈልጋለን።
እስኪ ረፉ፣ ለራሴ መተንፈሻ አጥቼ ነው ያደርኩት።
መተንፈሻ? ጭራሽ መተንፈሻ ሳጥቶሻል። እኔ እኮ ማታ ሳይሆን ምንም ልምድ ያለው አልመሰለኝም ነበረ።
ማለት ከዚህ በፊት ሌላ ሴት ያውቃል እያላችሁ ነው?
እስኪ ረፉ፣ አሁን መተኛት ነው የምፈልገው። በኋላ ለድርጅቶቹ ክፍያ መፈጸሜ ስለማይቀር አሁን ልተኛ፣ ልረፍበት። በጣም ደክሞኛል። ባይሆን ሮማንሷን ማታ ስንገናኝ እናወራለን።
እሺ በቃ ቻው፣ በቃ በኋላ እንገናኛለን።
ምን ታፈጣለህ? ልትገርፈኝ ነው እንዴ? ደግሞ ያቺ አጭበርባሪ እህት አልመጣችማ።
እኔ ነበርኩ መጠየቅ የነበረብኝ። አሁን አሳሳቢ ጉዳይ አለኝ ብሬ። ምንም እንድትለኝ ግን አልፈልግም። ምንም።
ምን ሆነሃል? ምን ተፈጥሮ ነው?
በጥንቃቄ ነው ያደረኩት። ዛሬ ነገ ሳትል እናትህ ጋር ሄደህ አስፈላጊውን ነገር አድርግላት። ጊዜ መፍጀት የለብህም።
ምንድን ነው ይሄ? እንዴ ብር ከየት ነው ያመጣው? ቆይ አንተ ባንክ ገባህ እንዴ? ምንድን ነው ያደረግከው? ከየት ነው ያመጣው?
ምንም ብትል አሁን ችግር ውስጥ ገብቻለሁ። ነገርኩ፣ በጥንቃቄ ነው የሆነው። አይ አሻፈር የምትል ከሆነ ግን እጄን ለፖሊስ ሰጥቼ እዛው እስር ቤት እማቀቅልሃለሁ።
ቡቹ፣ ይሄ እኮ ቀልድ አይደለም። ከማን ጋር ነው ይሄን ያደረግከው?
አሁን ምንም ብትለኝ አልሰማህም።
ቆይ ምን ሆናችሁ ነው እንደዚህ የምትሆኑት?
ሰኒ ማመን አልቻልኩም። እስኪ ተመልከቺ።
ምንድን ነው? ብር ነው? ከየት አገኘው?
ኧረ ቡቹ ነው ያመጣው።
ሰርቆ ነው ያመጣው?
ሰኒ በጣም ነው የማዝነው፣ በጣም አዝናለሁ። እሱ እዚህ ችግር ውስጥ በመግባቱ ደግሞ ይሄን ነገር ራሴ ነው ማስተካከለው።
ምን አድርገህ ነው የምታስተካክለው? ወንድ ልጅ ነው አይደለ? አይሟሟም እኮ። ከተያዘ ደግሞ ማድረግ ያለብኝን ነገር ሁሉ አደርጋለሁ። ይሄ ለአንተ የምንከፍለው ትንሽ ዋጋ ነው። አንተ ለእናትህ ማድረግ ያለብን ነገር ሁሉ አድርግ፣ ሌላውን ለእኛ ተወው።
ሰኒ ታውቆሻል። ይሄ እኮ ስልክ አይደለም ወይ ዕለት ዕለት የምንወስደው ትንሽ የኪስ ብር እኮ አይደለም፣ በጣም ብዙ ብር እኮ ነው።
አስፈላጊ እሱ አይደል? ያንተ ችግር ይስተካከልና ማቆም ካለባችሁ ሁለታችሁም ነው የምታቆሙት። አሁን ግን እናት መታከም አለባት። Please ማድረግ ያለብን ነገር ሁሉ አድርግ።
እንዴ ሲስተሯ፣
ወይ ማሚ፣
ምን ነው ጠፋሽ?
ኧረ አለሁ።
ያር የለሽም፣ ቀንም ማታም የለሽም እኮ ቤቱን ጭር አደረግሽው። እኔማ ቤቱ ሲደብረኝ ከሱ ጋር ትንሽ ፊልም ቢጤ ምናምን አይቼ መጣሁ።
አንዴ ወደ ውስጥ ግባ፣ ከቡቹ ጋር ላውራ።
ነው እንዴ?
በቃ ሂጂ። እሺ ብሎ ሄደ። በጣም ፈርቼ ነበር። ጭራሽ ይሄን የሚያደርግ አልመሰለኝም።
ግድ ማድረግ አለበት። ሳንቲም መጥፋቱን አውቃለች፣ እኛንም አልጠረጠረች። እንግዲህ የሚሆነውን እናያለን።
ምንድን ነው የሚሆነው ሰኒ?
ወንድሜ አንተ እኮ እዚህ መገኘት የለብህም።
ወንድሜ መገኘት ያለብኝ ቦታ ነው የተገኘሁት። እስኪ ቆይ ንገሩኝ፣ ሰኒ እንዴት አስቻለሽ? የእኔን ደስታ ለመመለስ የአንዲት ሴት ልጅ ስርቆትን አስቀድማችሁ ቆይ ቆይ እንዲህ ስላደረጋችሁልኝ ላመስግናችሁ ወይስ ልውቀሳችሁ? ቆይ ሰኒ፣ የታመንልሽን ሰው በዚህ ልክ መካድ በእኔ ልብ ላይ የተለየ ቦታ የሚሰጥሽ ይመስልሻል እንዴ?
ያንን ሁሉ ውለታ ከፍዬልህ አንተ ይችን ማድረግ ያቅትሃል?
No ይገባኛል እኮ ያው ውለታሽን መክፈል እፈልጋለሁ፣ ግን ያው ትንሽ የደበረኝ ሌሊት መሆኑ ነው።
እሷ እኮ ሌሊት መሆኑ እኮ ለእሷ ቀላል ነገር ነው። ሁልጊዜ አይደል እንዴ ሌሊት የምትወጣው?
እኔ እንጃ አላውቅም፣ ይከብዳል ብቻ። እስኪ
ስለዚህ እባክህ አድርግልኝ።
እሺ፣ ችግር የለም።
እሺ መጣሁ መጣሁ። እሺ እሺ።
ብሬ ምንድን ነው ያደረግከው? ቆይ ምን እየሆንክ ነው? ገንዘብስ? ቆይ ለምንድን ነው ያልሄድከው?
ገንዘቡን መልሼዋለሁ ሰኒ። ቆይ አንቺስ ቢሆን በህይወትሽ እንደዚህ አይነት ያለ የወንጀል ታሪክ ጽፈሽ፣ ቆይ ያቺ ልጅስ ህልሟስ የለፋችለት ነገር እንደዛ ባክኖ ሳይ፣ ቆይ በእንደዚህ የመጣ ነገር እናቴ ስታከማ ብትድን ደስተኛ መሆን ይመስልሻል?
ጉዳይ አይደለም። ስለምን ሐቀኝነት ነው የምታወራው? የኖርኩት የተማርኩት በስርቆት በምታመጣው ገንዘብ ነው እና በምን ሞራኔ ነው ስለ ሌብነት የምጨነቀው? ብሬ በጣም ነው የምታናድደው። እንዴት ያንን ታደርጋለህ?
እና እናትህ በቃ አትታከምም? ለከንቱ ነው ሁሉ የለፋ ነው።
ትታከማለች። እናቱ ታክማ መምጣት ባለባት መልኩ ታክማ ትድናለች።
እንዴ እድል፣ እዚህ ምን ታደርጊያለሽ?
ብሩ ከመጥፋቱ በላይ መመለሱ ህመም ሆነብኝ። ብሬ ተመልከት፣ እኔ ለአመታት ከአባቴ ጋር የታገልኩት የልጅነት ህልሜን ሰርቼ ሀብታም ሆናለሁ ብዬ ነበረ። አንተ ደግሞ የምታገለው ሰዎችን ለማዳን እናትህን ለማትረፍ ነው። አየህ ሰኒ ትክክል ናት። በእኔ ስላደረገችው ላዝንባት አልፈልግም።
ምን እያልሽ ነው? ቆይ ምን እያደረጋችሁ ነው? እድል በጣም አዝናለሁ።
ብሬ ይሄ ገንዘብ ለእናት ማሳከሚያ ይብቃ ካይብቃ ካላቅ፣ ግን ለአባቴ ሙሉ ለስራው የመደበልኝን ገንዘብ ተጠቅመን ትድናለች እና ትታከማለች።
የእውነትሽን ነው? ብሩን ስለሰረቅንሽ ምንም አልመሰለሽም? እና እናታችንን ልታሳክሚልን ነው?
እድል የምርሽን ነው?
አዎ፣ መሆን ያለበት ያ ነው።
ተይ እድል እንዴ፣ ህልምሽስ? እሺ ቆይ ስራሽስ?
ከህልም እውነት ይቀድማል። ያንተ ህልም እናትህን አድኖልሃል? ህልምስ መስረቅ ነበር? አይደለም። የእኔ ህልም የሚሳካው በእኔ ጥረት ብቻ አይደለም፣ ፈጣሪ ሲፈቅድ ነው። ፈጣሪ ደግሞ ለህልሜ መሳካት እናንተንስ ቢሆን የመረጠው።
የብሬን እናት ለማዳን አንቺን እንደመረጠው።
ሰኒ እኔን አይደለም የመረጠው፣ እኔ አንቺን ፍቅር እንዳድን ነው እግዚአብሔር የመረጠኝ። ምን እያልከኝ ነው? ሰኒ እያፈቀረችክ ነው ለእኔ አሳልፋ የሰጠች?
አልገባኝም እድል፣ እውነታው ያ ነው። ቆይ እንዴት ግን ሰኒ እኔን ከራሷ ለማራቅ አሰበች? እንዴት ይህን ፈለገች?
ችግሮች ከኛ ደስታ ይቀድማሉ ብዬ ነው ብሬ። ደግሞም አንተ እኔን እንደምታፈቅረኝ አልነገርከኝም።
እናቴን ከማሳከም የተመለስኩት እውነቱን ልነግርሽ ነበር እንደማፈቅርሽ። ግን በስልክ ስለ ብር መጥፋት ስታወሪ ያኔ ነው እውነቱ በደንብ የታወቀኝ።
እወድሃለሁ። አዎ።
ይህ እኮ የሚታወቅ ሀቅ ነው። እኔም እኮ ፈቅጄ ለመስጠት ያው ሽምግልና እንዲላክ ብዬ ነው እንጂ ላለመስጠት አይደለም።
እና እድል አባትሽስ ስራውስ
የሚለውን እናያለን። እናቱ ትዳን እንጂ ችግር የለውም። ከእናንተ ጋር ስርቆት እጀምራለሁ።
እንዴ እንዴ! እና አዲስ ሌባ ልናስፈርም ነዋ።
ጥሩ ዘይደ።